ብስራት ሁለት እጁ።
እዚያ ማዶ ይስጤሳል አጋፋሪ ይደግሳል። ያንን ድግስ ውጭ በሽቦ አልጋ ተገልብጬ ያቺ አልጋ
አንተ ልትወስዳት ነው? ልብ በል፣ ልብ በል፣ ልብ በል፣ ተዋረድክ። አትወስዳትም።
አላጉረመረመ አይበላም ነብር ሽንጤ ላውልሽ እንደምን ሽር።
በጨው ከእኔ አጎዛ ለባሽ ተሽሎሽ ነው።
የዴ በሉኝ የዴ።
የኔ።
ሰማችሁት? የድዳም ሲፎግረኝ እንዴ?
የዴ በለኝ የዴ። ወንድምህን ስላየህ ልፈራ ነው እንዴ?
ታትወስዳትም እንዴ? በሻሽ ለደም አልጠቀም።
አበባ ነሽ የኔ አበባ፣
አንቺ አበባ ነሽ የኔ አበባ፣
አንቺ አበባ ነሽ፣
አንቺ አበባ ነሽ የኔ አበባ ነሽ፣ የኔ አበባ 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 የኔ አበባ።
አበባ አበባ
ጥሩ ጥሩ ባህሎች አሉ፣ የምናስቀጥላቸው ባህሎች አሉ፣ እያደጉ የመጡ ባህሎች አሉ፣ አይረስ የሆኑ ባህሎች አሉ። በዓልም ባህልም የምንላቸው ማለት ነው። ስለዚህ የኛ በዓል የሌሎችን እምነትን ያከበረ፣ የሌሎችን ማንነት ያከበረ፣ የሌሎችን ቋንቋ ያከበረ መሆን መቻል አለበት። ከዚያ ውስጥ ነው አንዱ ሲወርድ ሲዋረድ አስፈላጊነቱም እያመነበት ተከታዩም ብዙ የሆነው ማለት ነው። ለዚህም ብዙ ጊዜ አሁን ከሆነ እየመጣ ያለው መታረም ያለበት በዓል ሲከበር የሆነ እሴት እንጨምርበትና የውጭ ባህል እናመጣ እንቀላቅልበትና እየተሸራረፈ እየተበላሸ ወዳልተፈለገበት ባህል ይሄዳል ወይም በዓል ይሆናል። ያ እንዳይሆን ይህንን የመጣን በዓል ከታች ቤተሰቦቻችን ያመጡልንን በዓል ሌላ አልባሌ እንትን እሴት ሳንጨምርበት ጥሬውን ይዘን ማለት ነው የሚስተካከለውን ያስተካከል፣ አብሮ የሚያኖር፣ የመቻቻልን የሚያሳድግ።
የተለያዩ ባህሎች አሉ። ከእነዚህም ውስጥ የአሸንዳ በዓል፣ የሻዳይ በዓል፣ ሶለል፣ የመስቀል፣ የጥምቀት፣ የአደይ አበባ፣ ግጫ ነቀላ፣ ከይሲ አጨዳ የመሳሰሉት ይገኙበታል። ከዚህ በዓል አከባበር የማንነት መገለጫ የሆነችው ኢትዮጵያ በርካታ የባህል ወጓን የምታስተላልፋባቸው ናቸው።
ማህበረሰብ አባላት ማንነታቸውን በቀላሉ የሚያስተዋውቁበት ነው ማለት ነው። ከፌስቲቫሎች መካከልም እንግዲህ እንደምናውቀው አደይ አበባ ግጫ ነቀላ በእኛ ዞን አካባቢ የሚከበር ነው። አሸንዳ የሻደይና ሶለል በዓል በዚህ በዋግኽምራ በራያ አካባቢ የሚከበር ባህላችን ነው። ያው የሚታወቅ ነው። እሬቻን መጥቀስ እንችላለን እንደ ሀገር ማለት ነው። ጨምበላላ ወዘተ ብዙ የማንነት መገለጫ ክብረ በዓላት ስላሉ እንደው በጥቂቱ ለማንሳት ያክል ነው እንጂ ከዚህም በላይ ናቸው። እነዚህ ክብረ በዓላትም የማህበረሰቡ ማንነት ከመግለጽና ከማስተዋወቅ ባሻገር የቱሪዝም ሀብት በመሆን ያገለግላሉ ማለት ነው። ምክንያቱም ጎብኝን የሚስቡ ከሆነ እንደ ሀገርም እንደ ወረዳም ብሎም እንደ ዞንም የተለያየ ገቢ ስለሚያስገኙ የቱሪዝም ሴክተሩን ይነቃቃል።